እንደ አውሮፓውያኑ አቆጣጠር ከ1969 ዓ.ም ጀምሮ በኢትዮጵያ የረጅም ዓመት የመስተንግዶ ልምድ ያለው ሂልተን ዓለም አቀፍ ድርጅት ሂልተን ሐዋሳ ሪዞርትና ስፓ የተባለ አዲስ ዘመናዊ ሆቴል በሐዋሳ ከተማ ለመገንባት ከሰንሻይን ቢዝነስ ኃላፊነቱ የተወሰነ የግል ማህበር ጋር መፈራረሙን ለበርካታ የሀገር ውስጥና የውጭ ሀገር ጋዜጠኞች በአዲስ አበባ ሂልተን ሆቴል በሰጠው መግለጫ አስታወቀ።
I'm particularly delighted this morning to be sitting next to Mr.
ይህንን በኢትዮጵያ ሁለተኛው ሆቴላችን የሆነውን የሂልተን ሆቴል የስምምነት ሰነድ ለመፈራረም ከአቶ ሳሙኤልና ከወይዘሪት ሰላም ጋር ቁጭ ብዬ ለመወያየት በመቻሌ የተሰማኝን ደስታ መግለጽ እወዳለሁ።
Samuel and Ms. Salam to sign and formally sign our second hotel in Ethiopia. I'm really thrilled to be doing this today.
I have been a constant customer of this splendid hotel for years.
እኔ ራሴ የዚህ ሆቴል ቋሚ ተጠቃሚ ነኝ። ሁሌም ቢሆን በዚህ ሆቴል ውበትና የእንግዳ አቀባበል ስነ ስርዓት እንደተገረምኩ ነው።
Accordingly, I have been impressed by its service and hospitality.
ሰንሻይን ኃላፊነቱ የተወሰነ ድርጅት ዓለም አቀፍ ከሆነው ከሂልተን ወርልድ ዋይድ ጋር አብሮ ለመስራት ይህንን እድል ሲጠባበቅ ነበር።
Sunshine Business PLC has been craving to work with a permanent company with Hilton Worldwide for quite some time now.
እኛም ያለንን ብቃትና አቅም በሙሉ ተጠቅመን ይህንን በአይነቱ ለየት ያለውን የሐዋሳ ሪዞርት እንሰራዋለን።
In this respect, we have made the utmost effort to implement and put into practice our desire and dream of setting of an exclusive resort of the city of Hawassa.
ቦታውንም በኢትዮጵያ ቱሪዝም ተመራጭ ቦታ ለማድረግ አልመናል። ዛሬ የተፈራረምነውን የስምምነት ውል ከግብ ለማድረስ ያለሰለሰ ጥረት ላደረጉና ከእኛ ጋር ለመስራት ፈቃዳቸው ለሆነ ለሂልተን ወርልድ ዋይድ ከፍ ያለ ምስጋናችንን ለማቅረብ እወዳለሁ።
We are aiming to make the most attractive and captivating tourism destination in Ethiopia. Therefore, I would like to express my greatest gratification for reaching of expectation event with Hilton Worldwide, which enabled to sign the management contract today.
በሐዋሳ ከተማ በ30 ሺህ ካሬ ሜትር ላይ የሚገነባው ይህ አዲሱ የሂልተን ሐዋሳ ሪዞርትና ስፓ 42 ሚሊዮን ዶላር ካፒታል ወጪ የሚደረግበት ሲሆን፣ እስከ አሞራ ገደል ብሔራዊ ፓርክ በሚደርሰው በታላቁ ስምጥ ሸለቆ በሚገኘው የሐዋሳ ሐይቅ ዳርቻ ላይ 169 ክፍሎችና ቪላዎች፣ የውጭ መዋኛና ስፓ፣ የዋና ገንዳ፣ ልዩ ልዩ ባሮችና ሬስቶራንቶች፣ ለተለያዩ አገልግሎቶች የሚውሉ ሰፋፊ ቦታዎች እንዲሁም ስድስት የስብሰባ አዳራሾችና በ1000 ካሬ ሜትር ላይ የሚያርፍ ዘመናዊ የስብሰባ አዳራሽ ይኖረዋል። ሂልተን ሐዋሳ ሪዞርትና ስፓ በፈረንጆቹ አቆጣጠር በ2020 ስራውን ሲጀምር በአፍሪካ ውስጥ በግንባታ ላይ ካሉና አገልግሎት እየሰጡ ከሚገኙ 70 ዓለም አቀፍ የሂልተን የሆቴሎች ስብስብ አንዱ በመሆን የሀገሪቱን የሆቴል ቱሪዝም ወደ ላቀ ደረጃ በማሸጋገር ለበርካታ ዜጎች የስራ ዕድል እንደሚፈጥርም ተገልጿል። በአፍሪካ ከ50 ዓመት በላይ ቆይታ ያለው ሂልተን ዓለም አቀፍ በሚቀጥሉት 12 ወራት በኒንጃሚናና ካምፓላ ሊሰሩ ከታቀዱ የሂልተን ሆቴሎችን ጨምሮ በግንባታና አገልግሎት በመስጠት ላይ ካሉ 20 ሺህ ክፍሎቹ በአህጉሪቱ የሆቴል ዘርፍ ቀዳሚ ቦታ ይዞ ይገኛል ሲሉም የሆቴሉ አስተዳደሮች ገልጸዋል።